ፈረንሳይ ለፍልስጤም ሀገርነት እውቅና እንደምትሰጥ ማሳወቋም የትራምፕን አስተዳደር እንዲሁም የኔታንያሁን መንግስት አበሳጭቷል። ሳውዲ አረቢያንና ስፔንን ግን ያስደሰተ እንዲሁም በጎ ሀሳብ በመካከለኛው ምስራቅ የሚል ግንዛቤ እንዲኖራቸው አድርጓል። በሌላ በኩል እስራኤል የሁለት ሀገራት መፍትሄን ለመቀበል በአሁኑ ሰዓት ምንም አይነት ፍላጎቱ እንደሌላት ጠቅላይ ሚኒስትር ቤንያሚን ኔታንያሁ ሲያሳውቁ፣ ቀኝ ዘመም የእስራኤል ባለስልጣን የጋዛ ምድር ሁሉ የአይሁዶች ይሆናል በሚል መደምደማቸው ለሰላም የራቀ ሀሳብ በመካከለኛው ምስራቅ እንዲሉም በር ከፍቷል። በዛ ላይ እስራኤልና አሜሪካ በጋዛ ተኩስ አቁም ዙሪያ ተሸማጋዮቻቸው እንዲመለሱ ማድረጋቸው ፈተናው የበዛው ቀጠና አድርጎታል። አንድም ለፍልስጤም አገርነት እውቅና ለመስጠት መንገድ ላይ ያሉ ሀገራት በጥቅሉ ቁጥራቸው ከ193 የመንግስታቱ ድርጅት አባላት ውስጥ 142 መድረሳቸው ምናልባትም የጋዛና የዌስት ባንክ ሰዎች በቅርቡ ከአንድ ክፍለ ዘመን በላይ የጠየቁትን የሀገርነት መብታቸውን ሊያስከብሩ ይችላሉ ወደሚል ድምዳሜ ይወስዳል። ያም ሆኖ ግን በእስራኤል መንግስት ፍላጎት ላይ ብቻ የተገደበው ፖለቲካዊ ፍላጎት የቱንም ያህል ሀገራት ለእውቅና እንዲሁም ጎን ለጎን ይኑሩ ፍላጎት ቢኖራቸውም የማይሳካ ያደርገዋል። ታዲያ ፍልስጤማውያንና ደጋፊዎቻቸው ከወንዙ እስከ ባህሩ ነጻ እንሆናለን የተቃውሟቸው ማጠናከሪያ ንግግር ሊሳካ ነው በሚል ሀሳባቸውን የሚያጋሩ ቢኖሩም መሬት ላይ ያለው ሀቅና አካሄዱ ግን ሌላ ሆኗል። ከዮርዳኖስ ወንዝ እስከ ሜዲትራኒያን ባህር የእኛ ምድር ነው አቋም ለእስራኤል እንዲሁም ለአይሁዶች ደግሞ ትርጉሙ ምንድን ነው የሚለው ግምት ውስጥ ሲገባ በእርግጥም በዛ ምድር ዛሬም ሰላም የለም፣ ነገም ውጊያ እንጂ ተስፋው ያን ያህል ነው ለማለት ያስደፍራል። ለዚህም ነው ትልቁ ምዕራባዊ የአቋም ለውጥ ተደርጎ የሚቆጠረው የፓሪስ ውሳኔ።
ከሰው ሕይወት ጋር እስከተገናኘን፣ ከግዛት አንድነት ጋር እስከተጣበቅን ድረስ ተኩስ አቁም እንፈልጋለን። ውይይት አይደለም፣ ተኩስ አቁም። እናም ዛሬ የፍልስጤምን አገርነት እውቅና ለመስጠት እየሰራን ነው። ፖለቲካዊ አካሄዱ ለሰላም ብቸኛው መንገድ መሆኑን ለማሳየትም እንሰራለን።
በተለያየ ደረጃ መታየት አለበት በሚል በይደር ሀገራት የሚይዙት ቢሆንም ጉዳዩ ግን ሌላ መልክ በቀጠናው ሊሰጠው እንደሚችል ይነገራል። የአሜሪካው የውጭ ጉዳይ ሚኒስትር ፈረንሳይ የግዴለሽ ውሳኔ አሳልፋለች፣ እንዲያውም የሐማስን ሀሳብ በአደባባይ ማስተጋባት ነው በሚል መቆጣታቸው እውነታው በሁለት ሀገራት መፍትሄ አምናለሁ ለምትለው አሜሪካ በዛ ቀጠና ላይ አንድ እስራኤል እንጂ ተጨማሪ ሀገር እንደማትፈልግ የጠቆም ሆኗል። ማርኮ ሩቢዮ የፈረንሳዩን ፕሬዚዳንት ኢማኑኤል ማክሮን ውሳኔ ዋሽንግተን በጥብቅ ትቃወመዋለች ማለታቸው በእርግጥም የፍልስጤም ዕጣ ፈንታ በአሁኑ ቀውስና ሰቆቃ የመቀጠሉን ጉዳይ ያስረገጠ አድርጎታል። በዛ ላይ አሜሪካ በኒውዮርክ በምታስተናግደው 80ኛው የመንግስታቱ ድርጅት ጠቅላላ ጉባኤ ላይ የሁለት ሀገራትን መፍትሄ በተመለከተ አጀንዳ ይዘው ብቅ ለሚሉት የፈረንሳዊ ፕሬዚዳንት ኢማኑኤል ማክሮን ካሁኑ ፈተና ሆኖባቸዋል። ጥያቄው የትላንቱን የፍልስጤም ጉዳይ መድገም እንጂ አዲስ ነገር መጠበቅ ፖለቲካዊ የዋህነት ሆኖ ሊመዘገብ የሚችል እንደሆነም ይነገራል። ማክሮን ለመካከለኛው ምስራቅ ሰላም ሲባል ውሳኔያችን ፍልስጤምን ሀገር ማድረግ ነው በሚል አረጋግጠዋል። ፖለቲካዊ አቅማቸውም ሆነ የመካከለኛው ምስራቅን ፖለቲካ በመፍታት ትልቅ ሚና ያላቸው አሜሪካ፣ ብሪታንያና ፈረንሳይ ለፍልስጤም ሀገርነት እውቅና ከማይሰጡት ውስጥ መመደባቸው ደግሞ ትርጉሙ አደገኛ ሆኗል። ለሰብአዊ መብት ተሟጋቾችና በዓለም አቀፍ ሕግና መርህ እንገዛ ለሚሉት ኃይሎች ግን ትልቅ ድል ሆኖ ተመዝግበዋል። ቢያንስ ልክ መሆናችንን ምዕራቡ ዓለም እየተሸራረፈን ቢሆን እውቅና ሰጥቶናል በሚል ወደ ራሳቸው ወስደው ማሰብ የጀመሩበት አጋጣሚም ተፈጥሯል። የአውሮፓ ህብረት አባላት ኖርዌይ፣ አይርላንድና ስፔን ግንቦት ላይ ለፍልስጤም እውቅና እንደሚሰጡ ፍንጭ መስጠታቸው ይህኑ የሚያስረግጥ ያደርገዋል በሚል በርካቶች ከተለያየ አቅጣጫ ጠቁመዋል። ሂደቱንም ጀምረዋል። እነ ስፔንም አረጋግጠናል ብለዋል።
ከዛሬው ውይይታችን ግልጽ የሆነ ጉዳይ አለ። ከእስራኤል ጋር የሚኖረንን ትስስር የሚደነግገውን ስምምነት አንቀጽ 2ን ዳግም ለማየት አብዛኛው ድምጽ ያሳያል። ይህንን የገቢራዊነቱን ጉዳይ ይፋ እናደርጋለን። በተመሳሳይ በጋዛ ያለውን የሰብአዊ እርዳታ አለመዝጋት የእስራኤል ጉዳይ ይሆናል። ሕይወትን ማዳን የኛ ቅድሚያ የምንሰጠው ጉዳይ መሆን አለበት።
የአሁኑ ውሳኔ ለየት የሚያደርገውና አንድምታው በግልጽ አንድም የምዕራቡ ዓለም ቁልፍና የማይናወጥ አቋም ባለቤቷ ፈረንሳይ በፍልስጤም ጉዳይ ላይ የተከፈለ አቋም ማራመዷ አንድም ምዕራቡ እየተናደ መሄዱን የሚጠቁም መሆኑ ነው። በዛ ላይ ከቡድን ሰባቶች አንዷና ቁልፏ የእስራኤል አጋርና የአውሮፓ ፖለቲካ ተጽዕኖ ፈጣሪዋ ፈረንሳይ መሆኗ ዓለም አቀፍ ምስሉን ከትላንቱ ዛሬ በቀጠናው ላይ የተለየ ቅርጽ እንዲኖረው አድርጓልም ተብሏል። ምንም እንኳን የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የኢማኑኤል ማክሮን ውሳኔ ለአሸባሪው ሽልማትና እውቅና መስጠት ነው፣ ተጨማሪ የኢራን የእጅ አዙር ተፋላሚ ኃይልን መፍጠር ነው ቢሉትም ፓሪስ ግን አንዴ ወጥቶኛል አቋም ላይ ናት። ፍልስጤምን በአሁኑ ሰዓትና ሁኔታ ሀገር ማድረግ እስራኤልን እንደ ማጥፋት ነው፣ በሰላም ለመኖር ዓላማ ያለው አይደለም በሚል ኔታንያሁ በኤክስ ገጻቸው ላይ አስፍረዋል። ኔታንያሁ ግልጽ እንሁን፣ ፍልስጤማውያን ከእስራኤል ጋር ጎን ለጎን ሀገር መሆን አይፈልጉም፣ የሚሹት እስራኤል የሌለችበት ግዛት ነው በሚል አስገንዝበዋል። መከላከያ ሚኒስትሩ እስራኤል ካትስም ለአሸባሪ እጅ መስጠት ነው በሚል የማክሮን ውሳኔ አጣጥለውታል። ህልውናችንን አደጋ ውስጥ የሚከት የሀገር ምስረታ አይታሰብም በሚል ካትስ አረጋግጠዋል። ይህ ደግሞ የፍልስጤምን ሀገርነት ጥያቄ ውስጥ የሚያስገባ ነው። በእስራኤል የዋሽንግተን አምባሳደር ማይክ ሀክቤ በአሜሪካ የውጭ ፖሊሲ ውስጥ ፍልስጤም የምትባል ሀገር እንደማትኖር ይፋ ማድረጋቸው እነ ፈረንሳይም ቢሆን ከታሪክ ተጠያቂነት ለመዳን ብለን ነበር ከማለት ላይሻገሩ እንደሚችሉ የሚጠቁም ሆኖባቸዋል።
In conversations on this, I will not go into details of what those private diplomatic conversations have been.
በተኩስ አቁም ጉዳይ ላይ ሁልጊዜም ንግግሮች አሉ። በምስጢር በተደረጉ የግል ውይይቶች ላይ በዝርዝር አልሄድበትም።
What I can say is it is clear now from our perspective that Hamas does not appear to be cooperative nor acting in good faith.
የምናገረው ለእኔ አሁን ግልጽ የሆኑትን አረዳዴን ነው።
We have approached these conversations with good faith, as it's been
ሐማስ በአሁኑ ሰዓት ተባባሪም በጥሩ መንገድም እየተንቀሳቀሰም አይደለም። እኛ ግን በመልካም መንገድ እየሄድንበት ነበር።
with good faith.
ምንም እንኳን የአሜሪካ የውጭ ጉዳይ ቃል አቀባይ ታሚ ብሩስ ሀክቤ የራሳቸውን ሀሳብ ነው ያወሩት ቢሉትም፣ አሜሪካ ከ3 ቀናት በኋላ ከፈረንጆቹ ሐምሌ 28 እስከ 30 በሳውዲና ፈረንሳይ የተጠራውን የሁለት ሀገራት መፍትሄ ጉባኤም በመንግስታቱ ድርጅት እንደማትሳተፍበት የውጭ ጉዳይ ሚኒስቴሯ ማሳወቋ መፍትሄ አልባው አካሄድ ሆኗል። አሜሪካ ከሌለችበት ጉዳዩ እስከምን ይራመዳል? ምላሹን የሚረዱት እነ ትራምፕ ብቻ ሳይሆኑ ዓለምም ጭምር ናት። በ21 ወራቱ ጦርነት 2 ሚሊዮን ፍልስጤማውያን ከጋዛ ተፈናቀሉ፣ 60 ሺህ የሚጠጋ ህዝብ አለቀ፣ እንዲሁም ከ144 ሺህ በላይ ሰዎች ጉዳት ደርሶባቸዋል ብሎ የሚቆም እንዳልሆነ ግን በግልጽ ያሳየ ነው። ካታር፣ ግብጽና አሜሪካ ሲያደራድሩት የነበረው የጋዛው ጉዳይም እንዲሁ ፍሬ አለማፍራቱ ነገ ከነገ ወዲያ በጋራ ቴልአቪቭና ዋሽንግተን የጋራ እርምጃ እንዳይወስዱ ስጋትን ጋርጠዋል። ከካታሩ ድርድር ራሳቸውን አግልለዋል። የአንድን ሀገር እውቅና ውስብስብነት የመንግስታቱ ድርጅት በራሱ መንገድ ሊፈታው ቢችልም፣ በጸጥታው ምክር ቤት የአሜሪካ እጅ ለተቃውሞ የሚወጣ ከሆነ ዳፋው ቢበዛ ሆኗል። በዛ ላይ ፈረንሳይም ብትሆን ከምዕራቡ ዓለም ጋር እየሰሩ ለሚገኙት የፋታሁ ማህሙድ አባስ ደብዳቤ በማረጋገጫ መልክ መስጠቷ ያን ያህል ከምዕራቡ ዓለም ፍላጎት አፈንግጦ የሚሆነውን አብረን እኒ ትርጉም ላይኖረው ይችላል የሚል ግምትም ተቀምጧል። በማህሙድ አባስ በኩል ፍልስጤማውያን ነጻነታቸውን ቢያገኙ መልካም ሆኖ ሳለ እውነታው ግን ፋታህ በትክክለኛው መንገድ ላይ ነው ወይ በሚል የጋዛ ሰዎች ጥያቄ ማንሳታቸው አይቀሬ ነው። ፓሪስ በአውሮፓ ግዙፍ የአይሁድና ሙስሊም ማህበረሰብ የሚገኙባት መሆኗ ፖለቲካዊ እርምጃዋ ከፖለቲካው አንጻርም ሌላ መልክ የሚኖረው ይሆናል። ቀድማ እውቅና የሰጠችው የስፔን ጠቅላይ ሚኒስትር ፔድሮ ሳንቼዝ የማክሮንን ውሳኔ አድንቀው አንድ ላይ ሆነን ኔታንያሁ እያወደሙት ያለውን ጉዳይ እናስቆማለን ብለዋል። ራሳቸው ያላደረጉትን ሌሎች እስከሚያደርጉት የሚጠብቁት አረቦቹን በተለይም ሳውዲ አረቢያ በውጭ ጉዳይ ሚኒስቴሯ በኩል ታሪካዊ ውሳኔ ብላለች። ቀኝ ዘመም አክራሪ ናቸው የሚባሉት የቅርስ ሚኒስትሩ ኤልያሁ የእስራኤል ማለት ነው፣ እስራኤል ጋዛን ለማውደም እየተራመደች ነው፣ ሙሉ ጋዛ የአይሁዶች ይሆናል፣ ጋዛን እናጸዳለን፣ ምስጋና ለመንግስታችን ማለታቸው በእርግጥም ጫናው የዋዛ እንዳልሆነ የሚጠቁም ያደርገዋል።